የዘላለም አምላክ እግዚአብሔር አባታችን ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ስለዚህ ምሽት እናመሰግናለን። ዘመንን፣ ጤናን፣ ጊዜ እግዚአብሔር ሆይ መልካም ነገሮችን አዘጋጅተህ ደግሞ በቃልህ ገበታ ፊት በያለንበት ስፍራ እግዚአብሔር ሆይ እንድንከማች ስለረዳህን ስምህን እንባርካለን። ጻድቅ በምቹ ጊዜ ይጸልያል፣ ወደ እግዚአብሔር ይጮኻል ተብሎ እንደተጻፈ እግዚአብሔር አምላካችንና አባታችን ሆይ ነገሮችን አመቻችተህ ከአንተ ሰምተን ወደ አንተ እንድንጮህ እግዚአብሔር ሆይ በጎ ነገሮችን ስላዘጋጀህልን እናመሰግንሃለን። መልካም አምላክ ነህ፣ ደግ አምላክ ነህ፣ ጥሩ አምላክ ነህ። ስለዚህ እናመሰግንሃለን። ምሕረትን የተሞላ ፍቅርን የተሞላ የእውነት ጻድቅ አምላክ ስለሆንክ እናመሰግናለን። ዛሬ ምሽት እግዚአብሔር ሆይ ይሄንን ጉባኤ ባደምክበት፣ ይሄንን ጊዜ በደነገግክበት የአንተ አጀንዳ ከልብህ በሚወጣው ሐሳብ እግዚአብሔር ሆይ ትነጋገረን ታናግረን ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ስለ ሁሉም ነገር ስምህን እባርካለሁ። ባሪያህንም እንድትረዳው በጌታ በኢየሱስ ስም አብ አባት ሆይ እጸልያለሁ። እናመሰግናለን፣ እናከብርሃለን በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባረክ። እንግዲህ ዛሬ የእሮብ መደበኛ የቀጥታ ስርጭታችን ተጀምሯል። እንግዲህ በጸሎት አገልግሎት አግኝተናል። እንደገና ደግሞ በአምልኮና በዝማሬ እግዚአብሔርን አክብረናል። ይህንን አገልግሎት ለመሩልን ለጸግዬም፣ ለቤኪም፣ ለምንቴም እግዚአብሔር ይባርካችሁ ማለት እፈልጋለሁ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እግዚአብሔርን እናከብራለን። ዛሬ ደግሞ በዚህ ሳምንት እግዚአብሔር ወደኛ እየመጣበት ያለውን ሐሳብ ከማስታወቂያው ያገኛችሁ ይመስለኛል። ስለዚህ በቀጥታ ወደዚያው ጉዳይ እገባለሁ። እግዚአብሔር ይመስገን። ምን ታያለህ በሚል ርዕስ እግዚአብሔር ዛሬ ሊነጋገረን ሊያናግራችን ይከፍታል። እግዚአብሔር የተመሰገነ ይሁን። መንፈስ ቅዱስ ያስተምረናል፣ ይመክረናል፣ ይገስጸናል፣ ያንጸናል፣ ይፈውሰናል። እግዚአብሔር የተመሰገነ ይሁን። ትንቢተ ኤርምያስ ምዕራፍ 1 ቁጥር 11 እና እስከ 14 ያለውን የእግዚአብሔር ቃል አነብና ወደ እግዚአብሔር ሐሳብ እንሄዳለን። እግዚአብሔር የተመሰገነ ይሁን። ትንቢተ ኤርምያስ ምዕራፍ 1 ቁጥር 11 ጀምሮ በጌታ በኢየሱስ ስም አነባለሁ። ደግሞ የእግዚአብሔር ቃል ኤርምያስ ሆይ ምን ታያለህ እያለ ወደ እኔ መጣ። እኔም የለውዝ በትር አያለሁ አልኩ። እግዚአብሔር እፈጽመው ዘንድ በቃሌ ተጋለሁና መልካም አይተሃል አለኝ። ቁጥር 13 ሁለተኛም ጊዜ የእግዚአብሔር ቃል ምን ታያለህ እያለ ወደ እኔ መጣ። እኔም የሚፈላ አፍላላ አያለሁ፣ ፊቱም ከሰሜን ወገን ነው አልኩ። እግዚአብሔር እንዲህ አለኝ፣ ከሰሜን ወገን ክፉ ነገር በምድሪቱ በተቀመጡ ሁሉ ላይ ይገለጣል እያለ እግዚአብሔር ቃል ይናገራል። እግዚአብሔር የተመሰገነ ይሁን። እንግዲህ በማስታወቂያውም ላይ ጠቆም ለማድረግ እንደሞከርኩት የዛሬ ጉባኤያችን መንፈስና ይዘት ምን ሊሆን እንደሚችል ለማሳየት እንደሞከርኩት ይህንን የእግዚአብሔር ቃል የምንፈታበትን ጥቂት አቅጣጫ ላሳያችሁ። እግዚአብሔር ይመስገን። እንግዲህ ያው ሁላችንም እንደምናውቀው ቅድም ጸግዬም በሉቃስ ምዕራፍ 11 ቁጥር 14 ላይ ያነበበችልንና አብረን እንድንጸልይ የረዳችን የእግዚአብሔር ቃል እንደሚነግረን የብዙ ነገራችን ከግላችን እስከ ዘመን እስከ ሀገራችን ድረስ ያሉት ብዙ ችግሮች መሰረታዊ መንስኤያቸው የእይታ ችግር እንደሆነ የእግዚአብሔር ቃል ይነግረናል። መጽሐፍ ቅዱሳችን ሉቃስ 11:34 ላይ የሰውነትህ መብራት ዓይንህ ናት። ዓይንህ ጤናማ በሆነች ጊዜ ሰውነትህ ሁሉ፣ ዘመንህ ሁሉ፣ ቤተሰብህ ሁሉ፣ ምድር ሁሉ ብሩክ ይሆናል እያለ የእግዚአብሔር ቃል ዓይንህ ታማሚ በሆነች ጊዜ ግን ሰውነትህ ደግሞ ይላል። ስለዚህ የሁኔታችን የሰውነታችን የተለያዩ ነገሮቻችን ዝንፈት ያለው በእይታችን መንሸዋረር ውስጥ እንደሆነ የእግዚአብሔር ቃል አስምሮ ይነግረናል። የመጽሐፍ ቅዱስን መልእክትና መንፈስ ከጫፍ እስከ ጫፍ ብንመለከት እግዚአብሔር ሁልጊዜ ከእይታ ጋር የተያዘ ክፍተት በሕዝቡ ላይ እንዳለ ይናገራል። አንድ ቦታ ሆሴዕ መጽሐፍ ላይ ሲናገር ሕዝቤ እውቀት፣ መረዳት፣ እይታ ከማጣቱ የተነሳ ጠፍቷል እያለም ይነግረናል። ስለዚህ ዛሬ ምን ታያለህ ብሎ የእግዚአብሔር ቃል ወደ እኛ ሲመጣ እግዚአብሔር ከሕይወታችን ጀምሮ ዘመናችንና ምድራችን የምትፈወስበትን የእይታ መስተካከል ሊሰጠን ያለንበትንና ያለንን የእይታ ይዘት ሊፈትንና ሊያጠራልን እንደመጣ ላሳስባችሁ እፈልጋለሁ። እግዚአብሔር የተመሰገነ። እንደዚሁ ሉቃስ ወንጌል ምዕራፍ 6 ቁጥር 39 ላይ እግዚአብሔር ቃል ስንመለከት በምሳሌ አላቸው ይላል፣ እውር እውርን ሊመራ ይችላልን? ሁለቱ በጉድጓድ አይወድቁምን? እያለ በጉድጓድ የመውደቅ የሚገርም ነገር ይናገራል። የእግዚአብሔር መንፈስ፣ የእግዚአብሔር ቃል ወደ ኤርሚያስ መጣ። ቁጥር 11 ላይ ደግሞ የእግዚአብሔር ቃል ኤርሚያስ ሆይ ምን ታያለህ እያለ ወደ እኔ መጣ ይላል። እኔም የለውዝ በትር አያለሁ አለ። እግዚአብሔር እፈጽመው ዘንድ በቃሌ እተጋለሁና መልካም አይተሃል አለኝ ይላል። ወዲያው ግን ቁጥር 13 ላይ ምን አለ? ሁለተኛም ጊዜ እግዚአብሔር ቃል ምን ታያለህ እያለ ወደ እኔ መጣ እያለ ይናገራል። በዚህ በኤርሚያስ እይታ ውስጥ የምናያቸው የሁለቱን እይታዎች ሚስጥር ልናስተውል ያስፈልጋል። እዚህ ላይ በአንድ ሰዓት ነው የመጣው፣ ትንሽ ቆይቶ ከዚያ በኋላ የሚል ነገር የለም። ሁለተኛም ጊዜ ይላል የእግዚአብሔር ቃል መጣና ምንድን አሁን በዚያ የኤርሚያስ ቁመና ውስጥ ኤርሚያስ በቆመበት ጊዜ ሊታዩ የሚገባቸው ሁለት ነገሮች ነበሩ። የመጀመሪያው መጣና እግዚአብሔር ምን ታያለህ አለው። የለውዝ በትር አያለሁ አለ። ከዛ ሁለተኛ መጣና እግዚአብሔር ምን ታያለህ አለው። ደግሞ አሁን የሚፈላ አፍላል አያለሁ አለ ኤርሚያስ። እዚህ ላይ እግዚአብሔር ኤርሚያስ ሊያይ የሚገባውን ሁለቱን እይታዎች በሙላት እንዲመለከት፣ እንዲያስተውል ያደረገበት ሁኔታ እንመለከታለን። እግዚአብሔር በእኔና በእናንተ ሕይወትም እይታችን ሙሉ እንዲሆን ይፈልጋል። የለውዙን በትር ብቻ ሳይሆን የሚፈላውን አፍላል ወይም የሚፈላውን ማሰሮ ማለት ነው። የሚፈላውን ማሰሮ፣ የሚንተከተከውን ማሰሮ ማየትም የምንችልበት ወይም ይሄ የሚያሳየው የሙሉ እይታን ይዘት ነው። ሙሉ እይታ ብዙ ጊዜ የእይታ ችግር አንደኛው የለውዝ በትር አያለሁ፣ እግዚአብሔር እፈጽመው ዘንድ በቃሌ እተጋለሁ፣ መልካም አይተሃል። ከዚያ ሁለተኛም ጊዜ እግዚአብሔር ቃል መጣ። አሁንም በቆመበት አሁን ደግሞ ምን ታያለህ አለው። እሱም ምን አለ? እኔም የሚፈላ አፍላል አያለሁ፣ ፊቱም ከሰሜን ወገን ነው አልኩ ይላል። ወገኖቼ ዛሬ የብዙ እርምጃችን መሰነካከል፣ የብዙ ጉዞአችን መደነቃቀፍ ሙሉ እይታ አለመያዛችን ነው። በአንድ ጎኑ መታየት የሚገባው የለውዙን በትር እመጣበታለሁ ተግባራዊ አንደምታውን፣ እንደገናም ደግሞ ሊታይ የሚገባው የሚፈላውን አፍላል ወይም ሙሉ እይታ ማየት እንደሚገባን የሚመክር የእግዚአብሔር ቃል ነው። እግዚአብሔር የተመሰገነ። እንግዲህ በአንድ ወቅት ውስጥ በአንድ ጊዜ ውስጥ የሁለት እይታ ጥያቄ እግዚአብሔር ለኤርሚያስ ያመጣበት መሰረታዊ ምክንያት ይሄ ነው። ሙሉ እይታ፣ የጠራ እይታ፣ ሙሉ የሆነ እይታ፣ ሚዛናዊ የሆነ እይታ እንዲመለከት እኛም በዚያ ቃል ትምህርት ውስጥ እንድንመለከት እግዚአብሔር ሊያሳስበንና ሊያስተምረን ነው። እግዚአብሔር የተመሰገነ ይሁን። በመጀመሪያ ደረጃ እግዚአብሔር ምን ታያለህ ሲለው የለውዝ በትር አያለሁ አለ። እግዚአብሔር እንዲህ አለው፣ የዛን እይታ ትርጓሜ ሲሰጠው ምን አለው? እፈጽመው ዘንድ በቃሌ እተጋለሁና መልካም አይተሃል አለ። አሁን ያየኸው መልካም እይታ ነው። የዛ የመልካም እይታ ይዘት ደግሞ እግዚአብሔር ቃሉን ሊፈጽም የሚተጋ አምላክ መሆኑን ማየት ነው። መልካም አይተሃል፣ እፈጽመው ዘንድ በቃሌ እተጋለሁ አለው ይላል። አሁን የመጀመሪያው የኤርሚያስ እይታ መልካም እይታ የተባለው የእይታ ይዘት ምንድን ነው? እግዚአብሔር ቃሉን የሚፈጽም ሊፈጽም የሚተጋ አምላክ መሆኑን ማየት ነው። ነገር ግን ያን ብቻ አይቶ እንዲቆም አልፈለገም። እንደገና ዞር አለና ምን ታያለህ አለ። አሁን ደግሞ የሚፈላ ማሰሮ፣ የሚፈላ አፍላል፣ የሚንተከተክ ማሰሮ አያለሁ አለ። ደግሞ እግዚአብሔር ምን አለ? እኔም የሚፈላ አፍላል አያለሁ አለ። ፊቱንም ከሰሜን ወገን ነው አልኩ አለ። ከዛ እግዚአብሔር ደግሞ የዚህኛውን ሁለተኛ እይታ ትርጓሜ ሲሰጠው ምን አለው? እግዚአብሔር እንዲህ አለኝ፣ ከሰሜን ወገን ክፉ ነገር በምድሪቱ በተቀመጡ ላይ ይገለጣል አለው የእግዚአብሔር ቃል። ወገኖቼ ሁለተኛው እይታ በኤርሚያስ ራእይ ውስጥ በኤርሚያስ እይታ ውስጥ ደግሞ የእውነታ ወይም የእውነት እይታ ነው። የእውነታ እይታ፣ the view and vision of reality። ወገኖቼ የመልካም እይታ አለ፣ የእውነታ እይታ አለ። እግዚአብሔር ሁለቱንም እንድናይ በዚሁ ቅደም ተከተል ይፈልጋል። የእይታችን ጤናማነት፣ የእይታችን ሙላት ያለው በዚህ የጠራ እይታ ውስጥ እንደሆነ የእግዚአብሔር ቃል ያስተምረናል። ምን አለው? ክፉ ነገር በምድሪቱ በሚኖሩ ላይ ይገለጣል። ክፉ ነገር ይገለጣል። እዚህ ላይ መልካም አይተሃል አለ። መልካም አይተሃል። እዚህ ጋር ደግሞ ክፉ ነገር ማለት ክፉ ነገር ነው ያየኸው። ይሄ ያየኸው አፍላል፣ ይሄ ያየኸው እንትን የሚፈላው ነገር ከሰሜን የሚመጣ በምድሪቱ ላይ በሚቀመጡ በይሁዳ ላይ የሚመጣ ክፉ ነገር ነው እያለ ይነግረዋል። እውነታውንም ተመልከት፣ ደግሞ መልካሙንም ነገር ተመልከት እያለ የእይታ ሙላት የእይታ ጥራት ጎዶሎ የሆነ እይታ ነው ያለ ወይ? አንዳንዶቻችን መልካሙን ብቻ እናያለን። አዎ፣ እግዚአብሔር ይፈጽመው ዘንድ በቃሉ የሚተጋ፣ ቃሉን ለመፈጸም የሚተጋ አምላክ መሆኑን ማየት ነው መልካም እይታ። The vision of knowing God is always consistent to perform his work. ቃሉን ለመፈጸም የሚተጋ አምላክ መሆኑን ማወቅ ይሄ መልካም እይታ ነው። ይሄ የቀዳሚም እይታ ነው፣ የመጀመሪያም እይታ ነው። ነገር ግን ወገኖቼ፣ ነገር ግን ደግሞ የእውነታም እይታ አለ። ደግሞ ምን ታያለህ? ደግሞ ምን ታያለህ? አንዳንዶቻችን በዚህ እይታ ላይ ሆነን የሁለተኛውን እይታ፣ የእውነታን እይታ ፈቀቅ እያደረግን፣ ገሸሽ እያደረግን ሚዛናዊ ያልሆነ፣ ሙሉ ያልሆነ እርምጃ ውስጥ እንገባለን። መታየት የሚገባውንም ማየት፣ እውነታውንም ማየት ያስፈልጋል። እግዚአብሔር የተመሰገነ ይሁን። አንዳንዶች ደግሞ መልካሙን እይታ ሳያዩ የእውነታን እይታ፣ the vision of reality፣ ያለውን እይታ፣ የሚመጣውን ነገር፣ ያን ክፉን ነገር፣ እውነታውን፣ ምክንያቱም አሁን እውነታውን ስናይ ብዙ ነገር የክፋት መልክ ያለው፣ የጥፋት መልክ ያለው፣ እሱን ብቻ ደግሞ በማየት መልካሙን እይታ ማለት በቃ ቃሉን ሊፈጽም የሚተጋ አምላክ እንዳለ ይሄን መልካም እይታ ሳንይዝ ደግሞ ይሄኛውን የእውነታ እይታ ደግሞ እያየን ጨለምተኛ እየሆንን
ተስፋ ቆርጠን ተስፋ አስቆራጮች የምንሆንበትም አካሄድ አለ ወገኖቼ። ስለዚህ እግዚአብሔር ዛሬ ምን ታያለህ ሲለን ሙሉ እይታ፣ የጠራ እይታ፣ እውነታውንም መልካሙንም ነገር እንድናይ ስለሚፈልግ ነው ወገኖቼ። የህይወት መከናወናችን፣ የእርምጃችን ቀናነት የሚወሰነው መልካሙን አይተን እውነታውን በመዝጋት ወይም እውነታውን በመግፋት አይደለም። ይልቅ አስቀድመን መልካሙን አይተን ምንም አይነት እውነታ ብናይ ቀዳሚ የመልካሙ ነገር እይታችን በክፉ ነገር ውስጥ በጽናትና በድል እንድናልፍ ያደርገናል። It's not avoiding the vision of reality. ወገኖቼ፣ የህይወትን ቀናነት፣ የጉዞን ቀናነት የሚወስነው not avoiding the vision of reality፣ የእውነታን እይታ መካድ መዝጋት አይደለም፣ ነገር ግን አስቀድሞ መልካሙን እይታ መያዝ ነው። እኔ በቃሉን ሊፈጽም የሚተጋ መልካም አምላክ፣ ሊተጋ የሚችል አምላክ እንዳለ ካየሁ እፈጽመው ዘንድ፣ ሃሌሉያ፣ በቃሌ እተጋለሁ። መልካም አይተሃል። So መልካም እይታ ማለት ምንድን ነው? ቃሉን ለመፈጸም የሚተጋ አምላክ መኖሩን ማየት ነው። ይሄን ካየው ምንም አይነት እውነታ ብመለከት እውነታን መካድ አያስፈልገኝም። ያለውን reality መካድ አያስፈልገኝም። አዎ፣ አፍላል ይታየኛል። እየተንተከተከ ያለ፣ ሊገነፍል ያለ፣ ሊደፋ ያለ ክፉ ነገር ይታየኛል። ነገር ግን አስቀድሜ አስቀድሜ ቃሉን ለመፈጸም የሚተጋ አምላክ እንዳለ ስላየው በዚህ እይታ ይሄን ዘመን አልፋለሁ፣ ይሄን ዘመን አሸንፋለሁ። የተፍለቀለቀውን የሚፈሰው ነገር ትውልድን ዘመንን እንዳያጠፋ ከእግዚአብሔር ጋር እተጋለሁ ማለት እችላለሁ። It's not avoiding the vision of reality. ወገኖቼ፣ ጉዳዩ የእውነታን እይታ መግፋት አይደለም፣ አስቀድሞ መልካሙን እይታ ማየት ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ወገኖቼ ይሄንን ነው እያለን ያለው እግዚአብሔር። ሙሉ እይታ ይኑራችሁ። መጽሐፍ ቅዱሳችን ሲነግረን እንዲህ ይላል። የነፍሳችን መረጋጋት ያለው፣ የነፍሳችን ሰላም ያለው የእውነታን እይታ በመግፋት፣ የመልካሙን እይታ ብቻ እሱ ላይ በመንጠልጠል ብቻ አይደለም አለ። እዩ አለ እግዚአብሔር፣ እውነታውንም ተመልከቱ፣ የሚፈላውንም አፍላል፣ እንደገና ደግሞ የለውዝ በትሩንም ተመልከቱ፣ የበትሩም ራእይ፣ የሚፈላው ማሰሮንም ራእይ ተመልከቱ። ጉዳዩ ያለው የማትፈልጉትን ላለማየት በመወሰን፣ መልካም ያልሆነውን ክፉ ነገር የሚለውን ላለማየት በመወሰን ሳይሆን አስቀድሞ መልካሙን በማየት ነው። የመልካሙ እይታ ምንድን ነው? ይሄ ግንዛቤ መልካሙ እይታ፣ መልካም አየው ስንል ምን አየን ማለት ነው? Not የየራሳችንን ምኞት ምናምን ማየት አይደለም። መልካም እይታ፣ እኔ ዛሬ ሌላ ሁሉ ቢቀር ይሄ ቃል፣ ይሄ መልእክት፣ ይሄ አሁን እምላችሁ፣ አሁን ልላችሁ ያለው ነገር በጌታ በኢየሱስ ስም በልባችሁ ይታተም። መልካም እይታ ማለት፣ በደንብ ስሙኝ፣ መልካም እይታ ማለት ቃሉን ለመፈጸም የሚተጋ አምላክ እንዳለ ማየት ነው። Period.
ቃሉን ለመፈጸም ለእስራኤል የተናገረው ቃል አለ። እዚህ ላይ እፈጽመው ዘንድ በቃሌ እተጋለሁ የሚለው እግዚአብሔር ከእስራኤል አባቶች ከአብርሃም ጀምሮ የተናገራቸው የተስፋ ቃል አለ በእስራኤል ላይ። ኤርሚያስ እስራኤል 70 ዓመት ወደ ባቢሎን እንደሚጋዝ፣ የሰሜን መንግስት፣ የሰሜን ንጉስ መጥቶ፣ የሰሜን የባቢሎን ማለት ነው፣ መጥቶ ኢየሩሳሌምን እንደሚያፈርስ ያን ሁሉ ክፋት አሳይቶ፣ ነገር ግን አለው፣ in the midst of all those trials፣ በእነዚያ ክፉ ነገሮች መካከል ግን አለው፣ እኔ ለአባቶቻችሁ ለእነ አብርሃም፣ ለይስሐቅ፣ ለያዕቆብ የተናገርኩትን ያን ቃል ለመፈጸም የምተጋ ነኝ፣ እተጋለሁ። ባቢሎን ብትሆኑ እነዛ ነገር እኔ ለእናንተ እተጋለሁ፣ ከእናንተ ጋር ቃሉን ለመፈጸም እተጋለሁ። ኢየሱስ ክርስቶስ ያድናል። ዛሬ በፊታችሁ የሚያሰጋ ክፉ ነገር በግል ሕይወታችሁ፣ በቤታችሁ፣ በፋይናንስ፣ በኑሯችሁ፣ በዘመንና በአገር ደረጃም ይኸውላችሁ ልታዩ ትችላላችሁ። እሱን ላለማየት መወሰን። ይኸውላችሁ ክርስትና it's not positive thinking፣ ይሄ አዎንታዊ አስተሳሰብ የ mental programming procedure አይደለም። ክርስትናና መጽሐፍ ቅዱስ ሁሉን በሚችለው፣ ሁሉን በሚያውቀው፣ የሁሉ የበላይ በሆነው፣ ሉዓላዊ በሆነው በአምላካችን በእግዚአብሔር እይታ ውስጥ መጠመቅ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ይሄ ነው እይታችን። እግዚአብሔርን ማየት፣ እግዚአብሔር ታማኝ እንደሆነ ማየት፣ እግዚአብሔር ትጉ እንደሆነ ማየት፣ እግዚአብሔር ቃሉን እንደሚፈጽም ማየት ያ መልካም እይታ ነው። መልካም እይታ ነው። እግዚአብሔር የተባረከ ይሁን። ሃሌሉያ። ያን ቀድመህ ካየህ፣ በመጀመሪያው እይታ የለውዝ በትሩን ካየህ፣ ቃሉን ሊፈጽም የሚተጋ አምላክ እንዳለ ካየህ፣ ከዛ በኋላ የሚፈላው አፍላልን ብታዩ፣ የሚንተከተከው፣ አሁን ስንት ነገር በግል ሕይወታችሁ፣ በቤታችሁ፣ በኑሯችሁ፣ በስራችሁ፣ በንግዳችሁ፣ በአገልግሎታችሁ፣ ብሎም ደግሞ በአገር በምድራችሁ መዓት እኮ የሚፈላ አፍላልና እያየን ያለ ነው። እየተንተከተከ ያለ ነገር፣ ይሄ ነገር ከገነፈለ ምን ሊሆን ነው? ይሄ ነገር ቢገነፍል ምን ሊሆን ነው? ምንም ይሁን ምን፣ አንድ ነገር ግን ቀድሜ አይቻለሁ። የነፍሴ መረጋጋት ያረፈው የሚፈላውን አፍላል ባለማየት ላይ ሳይሆን የለውዝ በትሩን በማየት ላይ ነው። ቃሉን ለመፈጸም የሚተጋ አምላክ እንዳለ በማየት ላይ ነው። That makes me safe. ሃሌሉያ። ኢየሱስ ክርስቶስ እንዲህ ሙሉ እይታ ያለው ጌታ ነበረ። እንዲህ አላቸው ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ፣ በእኔ ሳላችሁ አለ ሰላም እንዲሆንላችሁ ይሄን ተናግሬያችኋለሁ አለ። በእኔ ሳላችሁ you have peace፣ ሰላም ይሆንላችኋል አላቸውና በዓለም ሳላችሁ መከራ አለባችሁ። አያችሁ፣ vision of reality። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ፣ ቀድሜ የነገርኳችሁ ነገር አለ። በእኔ ሳላችሁ ሰላም አለ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ። በዓለም ሳላችሁ መከራ አለባችሁ የሚለውን የእውነታ እይታ መካድ ሳይሆን ሚስጥሩ በኢየሱስ ሰላም እንዳለን፣ ኢየሱስ ዓለምን እንዳሸነፈ ይሄን መልካም ነገር ማየት ነው ይሄንን ውጤት የሚያመጣው እያለ ነው የሚነግረን። ሃሌሉያ። ዛሬም ልንገራችሁ፣ በዓለም ሳለን በዚህ ዘመንና በዚህ ዓለም መከራዎች አሉ፣ ትግሎች አሉ፣ struggles አሉ፣ ብዙ ውጣ ውረዶች አሉ። ነገር ግን ሰላማችንን እንዳይቀሙ፣ ተሸናፊም እንዳንሆን የሚያደርገን በእርሱ ያለነው ኢየሱስ የሰላማችን ምንጭ ነው። በእርሱ እስካለን ድረስ ምንም አይነት መከራ መሰል ነገር ቢመጣ እኛ ግን በሰላሙ እንኖራለን፣ አንሸነፍምም፣ እሱ ድል አድርጓልና። ይሄ እይታ፣ this perception, this vision and this view of life፣ በህይወትና በዘመን ላይ ይሄ እይታ ካለን እንረግጣለን፣ እንቀጥላለን፣ እንጓዛለን። እስቲ ባላችሁበት ስፍራ እጆቻችሁን ከፍ አድርጉና፣ ሃሌሉያ፣ እጆቻችሁን ከፍ አድርጉና ተናገሩ በእግዚአብሔር ሕልውና ፊት እንዳላችሁ። እኔ በሉ በቃሉ ቃሉን ለመፈጸም የሚተጋ አምላክ እንዳለ አይቻለሁ በሉ። እኔ ቃሉን ለመፈጸም የሚተጋ አምላክ፣ whether it is in Babylon or Jerusalem፣ ኢየሩሳሌም ብንሆን፣ ባቢሎን ብንሄድ፣ በግዞት ቢሆን፣ በአገራችን ቢሆን፣ ቃሉን ለመፈጸም ዘወትር የሚተጋ አምላክ አለ። እግዚአብሔር made sure ለኤርሚያስ የሚፈላውን አፍላል ራእይ እንዲያይ ከመፍቀዱ በፊት አስቀድሞ እግዚአብሔር የእሱን consistency upon his promises፣ በተስፋው ቃሉ ላይ ያለውን ትጋትና ታማኝነት እንዲመለከት አስቀድሞ ረዳው። ዛሬ ተመልከቱ፣ ሃሌሉያ! ዛሬ ተመልከቱ እላችኋለሁ። ብዙ ነገር ግድ የላችሁም። የሚፈላውን አፍላል ራእይ የማያሳየን አካል የለም። የሚፈላውን አፍላል ራእይ የማያሳየን አካል የለም። ምን ታያለህ ብንባል ወደ ጋዜጣው፣ ወደ news ኡ ወደ ዜናው ወደ ምኑ ብንሄድ የሚፈላ አፍላል አለ፣ የሚንተከተክ ነገር አለ፣ የሚገነፍል ነገር አለ፣ የሚፈነዳ ነገር አለ የሚል ብዙ ነገር እናያለን። ሃሌሉያ። ይኸውላችሁ ቅዱሳንን በሚዛናዊ ክርስቲያናዊ እምነት ለማቆም የሚቻለው ለሁለቱም እይታዎች በማጋለጥ ነው። እግዚአብሔር ይመስገን። ሃሌሉያ። አንዳንድ ጊዜ አንዳንድ ከዓለም የተዋስናቸው የአእምሮ በጎነት ቴክኒኮች ክርስቲያናዊ አስተምህሯችንና አመለካከታችንን አዛንፈው ለብዙ ሰዎች የውስጥ ጫናና ጭንቀት ሆነው ተመልከተናል። አንዳንድ ጊዜ አንዳንድ ሰዎች መጥፎ ነገር ላለማየት፣ ላለመናገር በሚል አግባብ ታክሲ እንኳን ወራጅ አለ አይሉ፣ መውረድ የሚባለው ቃል አይጠራም። ታክሲ ስትወርዱ ወራጅ አለ ትላላችሁ። ልውረድ እዚህ ጋር፣ አይ መውረድ የሚባል ነገር የለም። አይ እንዲህ አይነት አመለካከት ምድራዊ መሰረት ሊኖረው ይችላል። ስነ ልቦናዊ፣ ስነ አይምሮዊ እንትን መሰረት ሊኖረው ይችላል። መጽሐፍ ቅዱሳዊ መሰረት ግን አይደለም። እይ የሚፈላውንም አፍላል፣ look at the reality። ነገር ግን ቀድመህ ያየኸው፣ ቀድመህ ያየኸው የአምላክህ ቃሉን የመፈጸም ትጋት፣ ታማኝነት ዋስትና ነው አላቸው ኢየሱስ። በእኔ ሳላችሁ ሰላም እንዲሆንላችሁ፣ you have peace in me። ነገር ግን አላቸው በዓለም ሳላችሁ መከራ አለ፣ ግን አይዟችሁ፣ ግን አይዟችሁ። የዓለም መከራ፣ በዓለም ውስጥ ያለውን ዝባዝንኬ ማካካድ ሳይሆን ጉዳዩ በእርሱ መኖርና የእርሱን በዓለም ላይ ያለውን አሸናፊነት ማየት። That's it። ክብር ለኢየሱስ ይሁን። ያን ጊዜ በድል እናልፋለን፣ በድልም እንሻገራለን። ኢየሱስ ክርስቶስ ያድናል። ምን ታያለህ? ምን ታያለህ? አንዱን አይናችንን ጨፍነን አንዱን መግለጥ አያስፈልግም። አንዳንዴ በጣም ክርስቲያኖች ይጨነቃሉ። እውነታውን ተስፋም ይቆርጣሉ። ላለማየት ይሞክራሉ፣ ለማካካድ ይሞክራሉ። ምክንያቱም ይሄን ማየት እግዚአብሔር የተናገረው እኮ ነገር አለ። እግዚአብሔር ለኢየሩሳሌም ቃል የገባው ነገር አለ። እግዚአብሔር ለእስራኤል ቃል የገባው ነገር አለ። እግዚአብሔር ለሕይወቴ ቃል የገባው ነገር አለ። እግዚአብሔር ለምድሬ ቃል፣ አዎ፣ ሃሌሉያ። ልንገራችሁ፣ እሱን ይፈጽም ዘንድ እግዚአብሔር ይተጋል፣ በቃሉ ይተጋል። Period። ይሄኛውን ብታዩ ከእግዚአብሔር ቃሉን የመፈጸም ትጋት ጋር ትተባበሩ ዘንድ፣ ሃሌሉያ፣ ያስችላችሁ ይሆናል እንጂ ተስፋ ለማስቆረጥ አቅም የለውም። ይልቅ ይልቅ እነዚያን ነገሮች ስናካክድ፣ እንዳላየ ስንሆን ግን ልናይ በሚያስገድዱ ሁኔታዎች ወደ ሕይወታችን ይመጣሉ። ስለዚህ እንዳይ፣ አዎ፣ የሚፈላ የተንተከተከ ነገር አለ፣ የሚፈላ ነገር አለ። ነገር ግን ልንገራችሁ፣ ሃሌሉያ፣ አስቀድሜ ቃሉን ሊፈጽም የሚተጋ አምላክ አለ የሚለው እይታ ስላለ የሚፈላው ነገር ገንፍሎ ትውልድ እንዳያጠፋ፣ ዘመን እንዳያጠፋ፣ ምድርና ሕይወት እንዳያጠፋ ከእግዚአብሔር ቃል ጋር፣ ከእግዚአብሔር ጋር፣ ከትጉ እግዚአብሔር ጋር እተጋለሁ እንላለን። በቃሉን በመፈጸም ከሚተጋው አምላክ ጋር በመትጋት የሚፍለቀለቀው የሚፈላውን አፍላል፣ የሚፈላው ማሰሮ ገንፍሎ ብዙ ነገር እንዳያጠፋ እቆማለሁ ማለት እንችላለን። It's not denying the vision of reality that would make us safe in this life። በዚህ ዘመን ሰላም ዋስትና የሚሰጠን ይሄን ማካካድ ሳይሆን ይሄን አስቀድሞ ማየት ነው። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። እንግዲህ ወገኖቼ እንዲህ ወዳለ ሙሉ እይታ እንመጣ ዘንድ እግዚአብሔር የሚጠበቅብን ነገር አለ። ዛሬ ከዚህ ሙሉ እይታ ማስተዋል የሚከለክሉንን ነገሮች፣ ሃሌሉያ፣ እናጠራ ዘንድ ጥቂት ነገሮች ነግሬያችሁ በጸሎት እንጨርሳለን። ባለፈው ሳምንትም እንዳደረግነው ዛሬም ጸሎት አለኝ። አብረን የምንጸልያቸው ነገሮች አሉ። እንዴት ነው የጠራ ሙሉ እይታ ላይ የምችለው? ሁሉን ነገር፣ ሙሉን ነገር ማየት በጠራ ሁኔታ፣ በጤናማ ሁኔታ ማየት የምችለው እንዴት አድርጌ ነው ወደ መልካሙም ወደ እውነታውም የእይታ ሙላት የምሸጋገረው ለሚለው ነገር ጥቂት የእግዚአብሔርን ቃል በማርቆስ ወንጌል ምዕራፍ 8 ከቁጥር 22 እስከ 26 ባለው የእግዚአብሔር ቃል እንመለከታለን። አሁን የሙሉ እይታ ሽግግር ምንድነው የምታየው? የምታየው ምንድን ነው? ምን ታያለህ ተብለን ብንጠየቅ ብዙዎቻችን ወደ አንዱ ነን ያለነው። አንዳንዶቻችን አፍላሉን ብቻ ነው እያየን ያለነው። ምክንያቱም የእይታችን ምንጭ ወይም ደግሞ የእይታችን direction ይሄንን የሚፈላውን ነገር ከሚያሳየው አንጻር ብቻ ስለተቀነባበረ የለውዝ በትሩ አልታይ ብሎናል። የለውዝ በትሩ አልታይ ብሎናል።
ስለዚህ በፍርሃት በስጋት እንኖራለን። አንዳንዶቻችን ደግሞ የለውዝ በትሩን አይተናል። መልካም ነው፣ አስፈላጊ ነው። እሱን ብቻ ማየት ሳይሆን እሱን ቀድሞ ማየት አስፈላጊ ነው። አለበለዛ እሱን ብቻ እያየን ከሄድን we live in denial። Denial ደግሞ በክህደት እውነታን በመካድ መኖር ደግሞ at the end of the day የካድነው እውነታ ባልጠበቅነው አቅምና ባልጠበቅነው ጉልበት overwhelm ያደርገናል። ግን እውነታን ሳንክደው በቀደመው የእግዚአብሔር መልካምነት እይታ ብንጋጠመው እናርፋለን። ቃሉ እንዳለን ክብር ለኢየሱስ፣ እናሸንፋለንም ቃሉ እንደሚናገረው። ስለዚህ ከ denial ም የምንወጣበት፣ ከስጋትም የምንወጣበት፣ ከክህደትም የምንወጣበት፣ ከስጋትም የምንወጣበት ሙሉ እይታ ውስጥ ለመግባት እንዴት ነው እግዚአብሔር የሚረዳን፣ እንዴት ነው እግዚአብሔር የሚሰራው የሚለውን ጥቂት አሳያችኋለሁ። በእያንዳንዱ ነጥብ ላይ አብረን እንጸልያለን፣ አብረን እንጸልያለን። ሃሌሉያ። ታሪኩ ኢየሱስ ክርስቶስ ወደ ቤተሳይዳ ከተማ በቀረበበት ጊዜ የተፈጸመ ነው። ማርቆስ ወንጌል ምዕራፍ 8 ቁጥር 22፣ ወደ ቤተሳይዳ መጡ፣ እውርም አመጡለት ይላል። ከዚያስ እንዲዳስሰውም ለመኑት ይላል። አሁን እውር አመጡለትና እውሩ እንዲፈወስ የጠራና ሙሉ እይታ ውስጥ እንዲመጣ፣ ምክንያቱም የዚህን ተአምራት ውጤት ስንመለከተው ቁጥር 25 ላይ ምን ይላል? አጥርቶም አየና ዳንም፣ ከሩቅም ሳይቀር ሁሉን ተመለከተ። አጥርቶ አየና ዳነ፣ ከሩቅም ሳይቀር ሁሉን ተመለከተ። ስለዚህ ያን holistic vision ሊሰጠን የሚችለውን ተአምር፣ ፈውስ፣ ሽግግር የምንቀበልበት ሂደት ይሄ ሰው እይታውን ባገኘበት አካሄድ ውስጥ የምናገኘው ምክር አለ። ዛሬ የኢየሱስ ክርስቶስ ተአምራቶች practical significance ብቻ ሳይሆን prophetic message አላቸው። የክርስቶስ ኢየሱስ ተአምራቶች ተግባራዊ አንደምታ ብቻ ሳይሆን ትንቢታዊ መልእክት አላቸው። ለምንድን ነው ጭቃ አብክቶ እንደዚህ ያደረገበት? ለምንድን ነው እንዲህ ያደረገው? ለምንድን ነው ራሱ የመስቀሉ ሞት ሲናገር በእንጨት ላይ ሰቀሉት ይላል። በእንጨት የተሰቀለ የተረገመ ይሁን ተብሎ እንደተጻፈ በእንጨት በብረት ያልተሰቀለው፣ ብረት ነበር ያኔ፣ ጦር ነበረ። ያልተሰቀለበት በእንጨት የተሰቀለበት ምክንያት ትንቢታዊ significance ኡን ለማሳየት ነው። እንደገና የእግዚአብሔር ቃል ሲናገር ሙሴ በምድረ በዳ እንዲህ እንደሰቀለ የሰው ልጅ እንዲህ ሊንጠለጠል ይገባዋል ምናምን። እነዚህ የክርስቶስ ተአምራቶች በብዙ አቅጣጫ ተግባራዊ አደምታ ብቻ ሳይሆን ትንቢታዊ መልእክት አላቸው። ለዚህ ነው በዚህም ተአምራት ውስጥ ትንቢታዊ መልእክት እኛ የምንማርበት፣ የእኛም ዓይን ሙሉውን ሁሉን ሊያይ የሚችልበትን ፈውስ የሚያገኝባቸውን ጥበቦች ስለሚያሳየን ነው ይህን ያልኩት። እግዚአብሔር ይመስገን። እና አመጡለት ይላል፣ እንዲዳስሰው ለመኑት፣ እንዲዳስሰው ለመኑት። የእግዚአብሔር ቃል እንደዚህ ይለናል። ሃሌሉያ። ልንገራችሁ፣ የሙሉ እይታ ሽግግር ውስጥ ፈውስ ውስጥ ለመግባት ከመዳሰስ ያለፈ ሂደት ይጠይቃል። እነሱ እንደው ዳሰስ አድርገህ እንዲያርገው ነበር ሀሳባቸው። ነገር ግን the most challenging transformation is the transformation of vision። የእይታችን መለወጥ፣ የእይታችን መስተካከል፣ የእይታችን መጥራት፣ የእይታችን ሙላት ወገኖቼ ጠንካራ ሂደቶችን የሚጠይቅ ነው። እንዲሁ ዳሰስ ዳሰስ ተደርጎ የሚታለፍ የሚመጣ ነገር አይደለም። ስለዚህ gear up፣ አሁን seat belt ኣችሁን አስቀምጡና ቃሉ ለሙሉ እይታ ከጌታ ጋር ሊኖረን የሚገባውን መስተጋብር ሲያስተምረን አሜን እያልን በጌታ ፊት አብረን እየጸለይን፣ አብረን እየጸለይን፣ አዎ ጌታ ሆይ፣ ወደ ሙሉ እይታ መምጣት ፈልጋለሁ። አስቀድሜ የለውዙን በትር መልካሙን እይታ፣ በቃሉን ለመፈጸም የሚተጋ አምላክ እንዳለ የማይበትን እይታ፣ ቀጥሎም ደግሞ የእውነታን እይታ አልክድም አያለሁ። ነገር ግን በእውነታው እይታ ውስጥ አሸናፊ የሚያደርገኝ ሰላሜን የሚጠብቀው ይሄ እይታ ነው። ግን ሙሉልኝ፣ አለበለዛ በ denial ም ይሁን በስጋት መኖር አልፈልግም። ሙሉን ማየት ፈልጋለሁ ባልን ሰዓት እግዚአብሔር ይሄንን ነገር ይሄን ተአምር ዛሬ በእኔና በእናንተ ሕይወትም ይደግመዋል። ስሙ ለዘላለም የተባረከ ይሁን። እና ከዛ በኋላ ኢየሱስ ይሄን ሰው ወደ ሙሉ እይታ ለማምጣት ሶስት መሰረታዊ ሂደቶችን አደረገ። ዛሬም በእኔና በእናንተ ሕይወትም የሙሉ እይታ ፈውስ ይመጣልን ዘንድ፣ የጠራ እይታ፣ የጤናማ እይታ ፈውስ ይመጣልን ዘንድ እነዚህ ሂደቶችንም በእኛ ሕይወት በኢየሱስ ስም ይድገማቸው፣ በእኔ ሕይወት ይድገማቸው። ሃሌሉያ። እንዲህ አለ፣ እውሩንም ይላል እንዲዳስሰው ለመኑት ይላል። ከዚያ እውሩንም ቁጥር 23 እጁን ይዞ ከመንደር ውጭ አወጣው። ሃሌሉያ።
እንዲዳስሰው ነው የለመኑት። አምጥቷል። እውሮችን ሲዳስስ አይተውታል ከዚህም በፊት። ነገር ግን አሁን በዚህ ተአምራት ውስጥ ሌላ ትንቢታዊ መልእክት ማጨቅ ስለፈለገ፣ ዛሬ በእግዚአብሔር መንፈስ ተገልጦ የምንማረውን አይነት ማለት ነው፣ ስለፈለገ እግዚአብሔር ይሄን የተአምር ሂደት ትንቢታዊ መልእክትን ሊገልጥ በሚችል ሁኔታ አቀነባበረው። ምን አለ? እጁን ይዞ ከመንደር ውጭ ያወጣ። አሁን የጠራ እይታ፣ ሙሉ እይታ፣ የሩቅ እይታ፣ ሃሌሉያ! እንዲህ አይነት ጤናማ ሙሉ የጠራ እይታ እንዲያገኝ ይሄ ሰው ምን ማድረግ አለብኝ? እጁን ይዤ ከመንደር ማውጣት አለብኝ አለ። ሃሌሉያ! ይሄ ዝም ብሎ በአጋጣሚ የተጨመረ ቃል አይደለም። ቁጥር 26 ላይ ብትመለከቱ ይሄ ተአምር ሲያልቅ ምን አለ? ወደ ቤቱም ሰደደውና ከፈወሰው በኋላ ወደ መንደሩ አትግባ አለ። በመንደሩም ለማንም አንዳች አትናገር አለው። አዎ፣ ቤተሳይዳ ትዝ ይላችኋል። ኢየሱስ ክርስቶስ እኮ ተናግሯል። አንቺ ኮራዚን ቤተሳይዳ ሆይ፣ በአንቺ የተደረገው ተአምራት በእነዚህ ከተሞች ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር ብሎ የከተማይቱን ዝንፈትም በአንድ ስፍራ ተናግሯል። ነገር ግን ከቤተሳይዳ መንደር ባለፈ ስለዚህ ጉዳይ የእግዚአብሔር ቃል የሚነግረን ነገር አለ። እጁን ይዞ ከመንደር አወጣው። ዛሬም ለጠራ፣ ለሙሉ፣ ለሩቅ እይታ፣ ጤናማ ሙሉ እይታ ይኖርልን ዘንድ እግዚአብሔር እጃችንን ይዞ ከእያንዳንዳችን መንደር ያውጣን። በኢየሱስ ከመንደር ያውጣን። ምንድን ነው መንደር? ዛሬ እኮ እይታችን ሙሉ አልሆን ያለው፣ እይታችን ጤናማ አልሆን ያለው፣ እይታችን የጠራ አልሆን ያለው፣ እይታችን የሩቅ አልሆን ያለው፣ የቅርብ የቅርብ የሆነበት ምክንያት ከመንደር ሊያወጣን እጃችንን ሲይዝ እምቢ ስላልን ነው። ዛሬ ግን እጄን ይይዛል፣ እጅሽን ይይዛል፣ እጅህን ይይዛል። ከመንደር ያወጣህና እይታህን የጠራ፣ ጤናማ፣ ሙሉ፣ የሩቅ ያደርገዋል። እግዚአብሔር የተመሰገነ። ምንድን ነው መንደር? መንደር የእግዚአብሔር ቃል በማቴዎስ ምዕራፍ 21 ቁጥር 2 ላይ እንደሚያሳየን ትዝ ይላችኋል። ኢየሱስ ክርስቶስ ወደ ኢየሩሳሌም በድል ሊገባ ባለበት ሰዓት፣ እንደ ንጉሥ፣ እንደ የዋህ ንጉሥ ሊገባ ባለበት ሰዓት እንዲህ አላቸው፣ በፊታችሁ ወዳለችው መንደር ሂዱ አላቸው። ሂዱ። ከዚያስ በዚያች ጊዜም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ታስራለች፣ ተይዛለች። በዚያ መንደር በዚያ ባለቤት ነኝ በሚለው ሰው ደጅ ላይ ታስራለች። አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል አለ። መንደር ወገኖቼ በጠባብ የራስ ክልል የመታሰር atmosphere ነው። በራስ ክልል፣ በጠባብ የራስ ክልል ወገኖቼ፣ ብዙ ሰዎች እይታችን የጠበበው፣ እይታችን የተዛነፈው፣ የጠራ እይታ፣ ጤናማ እይታ፣ የሩቅ እይታ፣ ሙሉ እይታ የሌለን በመንደራችን በራሳችን ጠባብ ክልል ታስረናል። የራሳችን ጥቅም፣ የራሳችን አመለካከት፣ የራሳችን ባህል፣ የራሳችን አስተሳሰብ ብለን በዚያ ጠባብ የራስ ክልል ሁሉን ነገር የምናሰላው ከኔ አንጻር፣ ከኔ ጋር፣ ከኔ ጉዳይ፣ ከኔ ኑሮ፣ ከኔ ጥቅም፣ ከኔ ነገር እያልን ባለበት ሰዓት እግዚአብሔር እይታችንን አጥርቶ አጥልቆ ሙሉ አድርጎ ሊፈውሰን አይችልም። ዛሬ በኢየሱስ ስም ከመንደር እንወጣለን። በኢየሱስ አውጣ እንውጣ። ለጌታ የጌታን እንመልከት። ለጌታ ያለውን እዚህ ላይ እነዚህ ውርንጫና አህያይቱ ለታሰሩበት ቤት ሰውዬ ናቸው። በዚያ ታስረዋል። በዚያ መንደር ለጠባብ የራስ ክልል ታስረዋል። ኢየሱስ ግን ለኔ ይውጡ አለ። ለኔ ያስፈልጉኛል። ዛሬ በጌታ በኢየሱስ ስም የጌታን ነገር እሳቤ ውስጥ ከከተትን እግዚአብሔር እይታችንን ያጠራ፣ እይታችንን ያሰፋ፣ እይታችንን ሙሉ ያደርግ ዘንድ ሽግግርን በኢየሱስ ስም ያደርግልናል። ከጠባብ የራስ ክልል እንውጣ። Life is not just about yourself. Actually እኛ ቅዱሳን ህይወታችን ክርስቶስ ነው ብለናል። ጳውሎስ እኔ ሞቻለሁ፣ አሁን እኔ የምኖረው ኑሮ ሕይወቱን ለእኔ በሰጠው በክርስቶስ ኢየሱስ ባለ እምነት ነው። እኔ ሞቻለሁ፣ አሁን ለሱ እኖራለሁ። ስለዚህ life is all about Christ። ለኛ ኢየሱስ ያድናል። ለዚህ ነው እይታችን የተዛነፈው፣ እይታችን የተዛባው፣ ማየት ያቃተን፣ መደነባበር ውስጥ የገባነው፣ ገደል ለገደል የምንንከራተተው ለዚህ ነው። ዛሬ ከጠባብ የራስ ክልል መንደር እግዚአብሔር በኢየሱስ ስም ያውጣን። የእምነታችንን አባትም ወገኖቼ እግዚአብሔር የታደገው ከዚያ የመንደር ክልል ስላወጣው ነው። ዘፍጥረት ምዕራፍ 15 እንዲህ ይላል የእግዚአብሔር ቃል። አብርሃምም አለው እግዚአብሔር። እኔ ጋሻህ ነኝ ምናምን ብሎ ሲመጣበት እንዲህ አለው፣ እኔ ጋሻህ ነኝ፣ በፊቴ ተመላለስ ምናምን ሲለው፣ አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? ተመልከቱ፣ ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ። እኔም ተመልከቱ፣ ያለ ልጅ እሄዳለሁ። የቤቴም መጋቢ የደማስቆ ሰው ይህ አልዓዛር ነው አለ። አብርሃምም ቁጥር 3 ላይ ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደው። አያችሁ፣ እኔ፣ የኔ፣ ቤቴ። By the way፣ እግዚአብሔር አብርሃምን ከኡር ምድር የመረጠው ለአብርሃም exclusive ቤተሰብ ለመስጠት፣ አንድ ልጅ ለመስጠት፣ 10 ልጅ ለመስጠት አይደለም። እግዚአብሔር he was visualizing a nation of kings and priests። የነገስታትና የካህናት መንግስት ነበር በአብርሃም ወገብ የሚያየው። It's not about Abraham's domestic issue። የአብርሃም የጓዳ፣ የድንኳን፣ የቤት ጉዳይ አይደለም የሚያየው። ለአብርሃም ዘር መተካት አልነበረም የእግዚአብሔር አጀንዳ። በትውልድ መካከል ግን ያን ዘር ወደ ምድር የሚያመጣውን ቤተሰብ፣ አገርና ሕዝብ ለመመስረት ነበረ። ጠባብ ነበር አብርሃም። ስለዚህ እግዚአብሔር ምን አደረገው? ቁጥር 5 ላይ ወደ ሜዳም አወጣውና፣ ከዚያ ጓዳው ከመንደሩ አወጣውና ወደ ሜዳም አወጣውና ወደ ሰማይ ተመልከት አለው። Period። ወደ ሰማይ፣ it's not ወደ ሰማይ ተመልከት። ልትቆጥራቸው ትችላለህ ወይ ከዋክብቶችን? ቁጠር አለው። ዘርህም እንደዚህ ይሆናል። ይሄ ማለት ጉዳዩ ካንተ ቤት ያለፈ ነው። ምድር የማይችለው ነው። እንኳን ያንተ ጓዳ ያንተ ድንኳን ምድር የማይችለው ነው ብሎ እግዚአብሔር ከመንደር አውጥቶ እይታውን ፈወሰ። ምን አለው? ወደ ሰማይ ተመልከት። See the vastness of my intent in your life. በአንተ ህይወት ያለኝን የራቀ እይታ፣ ሰፊ እይታ፣ ሙሉ እይታ ተመልከት አለው። እግዚአብሔር የተባረከ ይሁን። ሃሌሉያ። ዛሬም በኢየሱስ ክርስቶስ ስም እግዚአብሔር ከመንደር ያውጣን። እጆቻችሁን አንሱና ከመንደር አውጣኝ በሉት። ከመንደር ያውጣን፣ ከመንደር ያውጣን፣ ከመንደር ያውጣን። እግዚአብሔር የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ። መንደር ጠባብ የራስ ክልል ነው። ሁሌ ነገሮችን የምናሰላው ከኛ ኑሮ፣ ከኛ ቤት፣ ከኛ ጓዳ አንጻር። ልክ ነው። እግዚአብሔር ጓዳችንን ይጎበኛል። ምንም መገለጥ አያስፈልገውም፣ ትንቢት አያስፈልገውም። እግዚአብሔር ኑሮህን፣ ጤናህን፣ ቤትህን፣ ሁሉን ነገር ይባርካል፣ ይሰራል። ምንም ችግር የለበትም እግዚአብሔር። ነገር ግን የአንተ ከእግዚአብሔር ጋር ለማስተጋብር ከድንኳንህ የዘለለ አለመሆኑ ግን ትልቅ ችግር አለው። አብርሃም ድንኳኔ ዘር አልተካልኝም፣ እንዲህ አልሰጠኝም፣ ቤቴ ምኔ ለእኔ የኔ በሚለው ስርዓቱ ሲመጣ አወጣው፣ አወጣው ወደ ሜዳ፣ ከድንኳኑ አወጣው፣ ወደ ሜዳ አወጣውና እግዚአብሔር አሳየው the vastness of God's vision and intent for Abraham's life. ዛሬ ለአንቺ ያለው፣ ዛሬ በጓዳሽ ጉዳይ እያለቀስሽ፣ በጓዳህ ጉዳይ እያለቀስክ ያለህ፣ ለእኔ ምን ተደረገልኝ? ጌታን ተከትዬ ምን አረገልኝ? ከጌታ ጋር ራሴን ሰጥቼ፣ የራሴ ወገኖችን ጥዬ ትቼ፣ ቤቴን ንብረቴን ምኔን ጥዬ ወጥቼ አይደለም እንዴ? ብዙዎቻችን ለጌታ ብዙ ዋጋ ከፍለናል ልንል እንችላለን። እሱ የከፈለልን ባይመጥን፣ በጥቂቱ እንኳን ባይመጥን፣ ይህን ነገር ትቼ እንደዚህ ሆኜ፣ ቃሉን ለአብርሃም እንደተናገረው ከወገንህ ከዘመድህ ተለይተህ ውጣ ምናምን ምንም በቃ እንዲህ ብለን ከእግዚአብሔር ጋር የምንሟገት ካለን ዛሬ ልንገራችሁ፣ ከመንደር ውጡ። እግዚአብሔር በአንተ ላይ ያለው intent፣ በአንቺ ላይ ያለው intent የአንተ የጓዳ ጉዳይ አይደለም መሰረቱ። እሱ በእግረ መንገድ የሚሞላ ነገር ነው። አብርሃምም ልጅ አግኝቷል። እንኳን ከተስፋይቱ እናት ከሳራ አይደለም፣ ከኬጡራ አምስት ልጆች አግኝቷል። It's not about that። ነገር ግን እግዚአብሔር በአብርሃም ወገን የነገስታትና የካህናት መንግስትና ህዝብ መመስረት ነበር። በአንተ ውስጥ እግዚአብሔር ታላቅ ነገር አለው። በአንቺ ውስጥ ታላቅ፣ ይሄ አው ይውጣ። ይሄን ግን ማየት የምንችለው ከመንደር ስንወጣ ነው። ወደ ሜዳ ስንወጣ ነው። ከድንኳኑ ስንወጣ ነው። እግዚአብሔር የተባረከ ይሁን። ሃሌሉያ። ባላችሁበት ስፍራ እግዚአብሔርን እያመሰገናችሁ እጆቻችሁን ስጡት። በቃ ከመንደር አውጣኝ። ሃሌሉያ። ሌላው መንደር ከፍ ካለው ከላቀው ከእግዚአብሔር high calling፣ ከፍ ካለው ከእግዚአብሔር የእሳቤ ክልል መውጣት ነው።
በጣም ዝቅ ባለ የአመለካከት ክልል ውስጥ ከግል ደግሞ ወጥተን፣ ከራስ ክልል ወጥተን ደግሞ እይታችን ዝቅ ያለ ይሆናል። Objective ም ቢሆን ዝቅ ያለ ይሆናል። እንዲህ ሆነ። ነህምያ ምዕራፍ 6 ቁጥር 2፣ ሰንበላጥና ጌሳም መጥተህ በኦና ቆላ ውስጥ ባሉት መንደሮች እንገናኝ ብለው ላኩበት። ና በመንደር እንገናኝ አሉት ሰንበላጥና ጦቢያው። እሱ ከተማ እየሰራ ነው። የኢየሩሳሌምን ቅጥር እየገነባ ነው። ደጆቿን እያስተካከለ ነው። He was taken over by the vision of restoring his city። ከተማውን በማደስ ራእይ ውስጥ ነበር ያለው። ላኩብኝ፣ ነገር ግን ክፉ ያደርጉብኝ ዘንድ ያስቡ ነበር አለ። ወደ መንደር፣ ወገኖቼ፣ ወደ መንደር ስንወርድ በጠላቶቻችን የውጊያ ቀጠና ውስጥ እንገባለን። የተኩስ ክልል ውስጥ እንገባለን። ስለዚህ አለ፣ እኔ አለ ትልቅ ስራ እሰራለሁ፣ እወርድ ዘንድ አይቻለኝም አለ። ትልቅ ስራ እሰራለሁ። የኔ idea፣ የኔ vision ከፍ ያለ ነው። እግዚአብሔር ያሳየኝ ነገር ከተማን ማደስ ነው። ሃሌሉያ። ስለዚህ ስራውን ትቼ ወደ እናንተ በመውረዴ ስለምን ስራው ይስተጓጎላል ብዬ መልእክተኛ ላኩባቸው። እንዲህም ቃል አራት ጊዜ ላኩብኝ ይላል። እንደ ፊተኛውም ቃል መለስኩላቸው። ደጋግሞ ጠላት ከፍ ካለው የእግዚአብሔር ራእይ፣ ከፍ ካለው የእግዚአብሔር ነገር እንድንወርድ የሚያደርግ፣ አንዳንዴ ለግላችን አናስብ ይሆናል። ነገር ግን የእግዚአብሔር የምንለው፣ የመንግስቱ የምንለው እይታችን ራሱ የወረደ ነው፣ የወረደ ነው። እንደሱ አይሁን አለ። እኔ ትልቅ ስራ አለብኝ። ልንገራችሁ ወገኖቼ፣ ቅዱሳን የእግዚአብሔር ቤተሰቦች፣ የመጽሐፍ ቅዱስ አማኞች፣ መንፈስ ቅዱስ የሞላባችሁ የእግዚአብሔር ቤተ መቅደሶች፣ ልንገራችሁ፣ እናንተ የትውልድ ፈውስ ናችሁ። እናንተ የአገር ፈውስ ናችሁ። እናንተ የአህጉር ፈውስ ናችሁ። በእናንተ ላይ እግዚአብሔር ያስቀመጠው አቅም ከተማን ያድሳል። ሃሌሉያ። የእናንተ አገልግሎት፣ የእናንተ ራእይ፣ የእናንተ ሩጫ፣ ሃሌሉያ፣ ከግላዊነት እንኳን ነፃ ቢወጣ ከፀሐይ በታች ባለ ቀላል ነገሮች ላይ የተገነባ ነው። You have a noble vision and high calling። ከፍ ያለውን የእግዚአብሔርን መጥራት፣ ከፍ ያለውን፣ ሃሌሉያ። ኢየሱስ ክርስቶስ ያድናል። ይሄንን ለማግኘት ግን አልወርድም አለ። ወደ መንደራችሁ አልወርድም። እጄን ይዞ ያውጣን፣ እጃችንን ይዞ ያውጣን። ዛሬ የክርስቶስ ቤተ ክርስቲያን በዓለም ዙሪያ እንደው ድብልቅልቋ ወጥቷል እኮ ወገኖቼ፣ የመንደር ሆነናል እኮ፣ የመንደር ሆነናል። ከእግዚአብሔር ጋር ያለን መስተጋብር ጠንቋይ ከመፈለግ የማይተናነስ ሆኗል። ጠንቋይ፣ ትላንት እናት አባቶቻችን ጠንቋይ ቤት የሚሄዱበት cause, reason ዛሬ እግዚአብሔር ቤት የሚያስኬደን ሆኗል። ዛሬ ጸሎት የሚያስፈልገን፣ እጅ እንዲጫንብን የሚያስፈልገን ነገር ትላንት ቤተሰቦቻችን አዋቂ ጠንቋይ ጋር ከሄዱበት አመክንዮ የዘለለ አልሆን አለ። መንደርተኛ ሆነናል። በጌታ በኢየሱስ ስም ዛሬ እጃችንን ይዞ ያውጣን። ሙሉ እይታ ያስፈልገናል። ሙሉ፣ ሃሌሉያ። ዛሬ ትውልድ እየተናደ፣ ምድር እየተናደች፣ እኔና እናንተ ዝቅ ያለ አለ። እንዴት ነው? እኔ ትልቅ ስራ አለብኝ። I am a builder of the kingdom. I am kingdom builder. የመንግስቱ አናጺ ገንቢ ነኝ። የሌላ ነገር አይደለሁም። I'm not የቤተ ክርስቲያን እንኳን ገንቢ አይደለሁም። የመንግስቱ ገንቢ ነኝ። So አልወርድም። I have a noble vision and high calling በሉት። የከበረ ራእይና ከፍ ያለ ጥሪ አለኝ። የከበረ ራእይና ከፍ ያለ ጥሪ አለኝ በሉ። ሃሌሉያ። ጦቢያና ሰንበላጥ አይተውም። አራት ጊዜ ነው አከታትለው የሚልኩት። ነገር ግን እምቢ አላቸው። እምቢ። በአምስተኛው threat ነው የላኩበት። እንዲያውም አንተ ከተማ ሰርተህ ልትነግስባቸው ነው አሉት። የፈለጋችሁትን በሉ አለ። ክብር ለኢየሱስ ይሁን። ሃሌሉያ። Threat ም ቢመጣ ምንም ቢመጣ እግዚአብሔር የተባረከ ነው። ኢየሱስ ያድናል። ከመንደር እንውጣ። እንግዲህ ለሙሉ እይታ፣ ለጠራ እይታ፣ ለጤናማ እይታ የፈውሱ ሽግግር ይሄን ያካትታል። ሁለተኛው በጣም ቀላል ነው። እውሩንም እጁን ይዞ ከመንደር ውጭ አወጣው። ዛሬ እኔ እንዴት እንደምናገር አላቅም። እግዚአብሔር እጅሽን ይዞ ከመንደር ያውጣሽ። እጅህን ይዞ ከመንደር ያውጣ፣ ከመንደር ያውጣ። You will not lose. You will not lose. ሃሌሉያ። You will not lose. አታጣም። ኢየሱስ ያድናል። ግድ የለም፣ ለእኔ መቀመጫነታቸው ይቅር፣ ለእኔ በእኔ ክልል ያሰርኳቸው ውርንጫዎች ይሂዱ፣ ለጌታ ይሁኑ ብለህ የራስን interest ወደኋላ ካደረክ ጌታ ከብሮበት ታየዋለህ። ጌታ ከብሮበት ታየዋለህ። Whatever you lose for God፣ ሃሌሉያ፣ እግዚአብሔር ከብሮበት ያሳይሃል። ክብር ለኢየሱስ ይሁን። ከዛ ዕውሩንም እጁን ይዞ ከመንደር አወጣው፣ በዓይኑም ተፍቶበት ይላል። በዓይኑም ተፍቶበት።
ይሄም ያልተለመደ ተአምር ነው። አሁንም ትንቢታዊ መልእክት ሊከትበት ስላሰበ ነው። በእስራኤል በሰው ፊት ላይ መትፋት፣ በሰው ዓይን ላይ መትፋት ነውር ነው፣ ስድብ ነው፣ ነቀፋ ነው። መጽሐፍ ቅዱስ እንደሚለን ኢዮብ ምዕራፍ 30 ቁጥር 10 ላይ ሲናገር ተጸየፉኝ፣ ከእኔም ራቁ፣ አክታቸውንም በፊቴ መትፋት አልተውም ይላል። በሕግም ላይ አልቤዥም ያለ፣ ወንድሙ የሞተበት አልቤዥም ያለ ሰው አንዱ በሽማግሌዎች ፊት ሴቲቱ ትትፋበት ይላል። ፊቱ ላይ ትትፋበት ይላል። የጫማ ፈቱ ቤት ይባል። ስለዚህ በፊት ላይ መትፋት ንቀትን፣ መጸየፍን የሚያሳይ ነው። ለምንድን ነው ኢየሱስ ካልጠፋ የፈውስ አሰራር ዓይኑ ላይ የተፋበት? ምክንያቱም ልንገራችሁ፣ ለጠራ እይታ፣ ለሙሉ እይታ፣ ለጤናማ እይታ፣ ሃሌሉያ፣ ዛሬ አለን የምንለውን የእውር የምናየውን የእውር የምናየው እይታ ላይ እግዚአብሔር ሊተፋበት ያስፈልጋል። ነገር ግን ዛሬ ብዙዎቻችን በአሁኑ እይታችን ላይ፣ በአሁኑ አይናችን ላይ አናስተፋም፣ አናስተፋም። እግዚአብሔር ደግሞ አይደራደርም፣ አይሞዳሞድም። የአንተ እይታ ጨለማ ከሆነ ጨለማ ነው ይልሃል። ክብር ለኢየሱስ ይሁን። ትህትና ይፈልጋል ማለት እኮ ነው። አይን ላይ እንዲተፋ መፍቀድ ማለት የዛሬ እይታ በእግዚአብሔር ፊት አጸያፊ እንደሆነ፣ ትክክል እንዳልሆነ፣ ሙሉ እንዳልሆነ፣ ሚዛናዊ እንዳልሆነ ሲናገር እግዚአብሔር አሜን የማለት፣ ያ ሰው ፊቱን ሰጥቶ ቱ ሲልበት አይኑ ላይ ጸጥ ያለው እንዴ ምን ነካው ምናምን ያላለው የተለመደ ጉዳይ ነው። ቢደነግጥ አይገርምም። እንደው ልበላችሁና እንደው በተራ አነጋገር እንደው ሰው ቢሰድባችሁ እኮ ይሻላል ፊት ላይ መጥቶ ቢተፋብህ። እኔ ያው ፓስተር ነኝ ታውቃላችሁ፣ በጣም ረጋ ያልኩ ፓስተር ነኝ። ነገር ግን ቢተፋብኝ አንድ ሰው በጣም እፈተናለሁ። ያዙ ይልቀቁ ልል እችላለሁ። ምክንያቱም የንቀት መጨረሻ ነው ሰው ፊት ላይ ሲተፋ። በእነሱ ሕግምና ባህልም ደግሞ ይሄ የታወቀ ነው። እሱ ግን አንድም ነገር አልተናገረም። የሚፈልገው ሙሉ እይታ ነው። የሚፈልገው የጠራ እይታ ነው። የሚፈልገው የተፈወሰ ጤናማ የሩቅ እይታ ስለሆነ ዛሬ የእይታ ሽግግር ማድረግ እፈልጋለሁ ካለ እግዚአብሔር የናቀውን አዎ የተናቀ ነው ባለ ኢዮብም አለ እኔ አፌን በእጄ ላይ ጭናለሁ የተዋረደ ነገር ነው ስናገር የነበረው ብሎ እንዳለ፣ ሃሌሉያ። ዛሬም አይናችን ላይ ይትፋ። የዛሬ እይታችንን ያቃለው። የተጸየፈውን አዎ ልክ አይደለም፣ ልክ እንዲህ ነበር የማስበው እንዴ፣ እንዲህ ነበር እንዴ የማስበው፣ እንዲህ ነበር እንዴ እይታዬ፣ እንዲህ ነበር እንዴ ራእዬ፣ እንዲህ ነበር አተያዬ ብለን ለእግዚአብሔር ንቀት ለእይታችን እድል እንስጥ። በእግዚአብሔር ላይ የሚነሳውን ከፍ ያለውን የመሸገውን የእይታ ዝንፈት እንዲገፋው እንዲንቀው እንፍቀድ። ይተፋብህ ዛሬ። Worth it, worth it። ሃሌሉያ። አንዳንዴ ግን አንፈልግም። እንደው እንዲሽሞነሞነልን እንፈልግ። አዎ ሰው በደረሰበት ይመላለስ። እስከ መቼ ነው ደረስኩበት ያልከው መሬት መሬት እየተነፋደፍክ ምድር ምድር እየተደፋደፍክ የምትኖረው? ይተፋብን እንጂ አንድ ጊዜ ይትፋብን። እዚህ እይታ እዚህ አይን ላይ ይትፋበት። ምን የማያይ አይን እኮ ነው። እውር ነው እኮ ሰውየው። እውርነቱ ላይ ነው የተፋበት። ለፈውስህ ነው። ግን የእውርነት እይታችንንም እንዲሽሞነሞንልን እንፈልጋለን፣ እንዲከበርልን እንፈልጋለን። No, no፣ እግዚአብሔር አላቸው እኮ ተጸየፉኝ ነው ያለው እኮ። ተጸየፉኝ፣ በፊቴም መትፋት አልተውም። ተጸየፉኝ። አንዳንድ እኮ እይታችን እግዚአብሔር ተጸይፎታል። በተለይ በዚህ ዘመንማ በቤተ ክርስቲያን የምናያቸው የመገለጥ እይታዎች፣ የመረዳት እይታዎች ያልናቸው የሚተፋባቸው፣ ጌታ የሚተፋባቸው የተጸየፋቸው ሲጸየፋቸው፣ አዎ ጌታ ሆይ እኔም ተጸየፍኳቸው፣ እኔም ናቅኳቸው። አዎ አረ ትፋበት፣ እዚህ አይን ላይ እዚህ እይታ ላይ ትፋበት ብለን በትህትና ዝቅ ስንል እሱ ከፍ ያደርገናል፣ ወደ ሙሉ እይታም ያሸጋግረናል። ይትፋብን ዛሬ። አንድ ጊዜ እንዲህ ሆነ ትዝ ይላችኋል። ማቴዎስ ወንጌል ምዕራፍ 16 ቁጥር 21 ላይ፣ ሃሌሉያ። አሁን እኮ በቃ ምን ይባላል በአበሻ ተረት፣ እሺ አይበሉኝ የሹም ዶሮ ይባላል። የሹም ዶሮዎች ስጥ ተሰጥቶ ሲበሉ እሽም አይባሉም። እሺ ስትላቸውም ጀርባቸውን አሳይተው እንትኗን የሰጠኸውን እህል ይበሉብሃል እና እሺ አይበሉኝ የሹም ዶሮ ይባላል። በቃ አሁን እኮ እሺ እንዳይባልም እኮ የእውር እይታችን ማለት የጨለምታ እይታችን እንዲሽሞነሞኑልን እንፈልጋለን። አረ ይትፋበትና ያስወግደው ዛሬ። ሃሌሉያ፣ ይትፋበት ዛሬ። ጌታ እንዲያከብረው የምንደሰኩርለት እይታችን ጌታ የተጸየፈው አጣቅሰን መጽሐፍ ቅዱስን ብለን እንዲያከብረው እንደው ይሄ እኮ እይታ ነው የምንለው የእውር እይታ ነው፣ የማያይ እይታ ነው፣ የማያሳይ እይታ ነው። አረ ይትፋበት። አረ let's be humble።
For God to challenge our perception of today. የዛሬ እይታችን ላይ እንዲተፋበት እንፍቀድ። በትህትና ነው ፈውስ ያለው። እና ማቴዎስ 16 ላይ ጴጥሮስ አንድ ጊዜ ሰዎች እኔ ማን እንደሆንኩ ይላሉ አለው ኢየሱስ። ተናገሩ እንዲህ፣ እናንተ ማን ትላላችሁ አሉ። እሱ ተናገረ፣ አንተ የእግዚአብሔር ልጅ ወደ ዓለም የሚመጣው መሲህ ነህ ምናምን ሲለው ጴጥሮስ አለው፣ ሃሌሉያ፣ ይሄንን ስጋና ደም አልገለጠልህም፣ የእግዚአብሔር መንፈስ የአባቴ መንፈስ ገለጠልህ አለው። ሞቅ አለው ጴጥሮስ። ከዛ ትንሽ እንደሄዱ ኢየሱስ ደግሞ ይገልጥ ጀመረ ሌላ ነገር። ከዚያም ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎች፣ ከካህናት፣ ከአለቆች፣ ከጻፎች ምናምን መከራ ይቀበል ዘንድ ይገልጥላቸው ጀመር ይላል። ጴጥሮስም ወደ እርሱ ወሰድ አድርጎ ይላል፣ አይሁንብህ ጌታ ሆይ፣ እንትንም አለበት፣ ይሄ ስስትም care ም አለበት፣ ከቶ አይድረስብህ ብሎ ደግሞ ሊገስጸው ጀመረ ይላል። ምን ማለት ነው? እገደላለሁ፣ እሰቃያለሁ፣ መከራ ምናምን የምትለው የምንድን ነው? የመከራ እይታ? ሰውየው reality ን የሚክድ አይደለም brother፣ reality ን የሚያሸንፍ እንጂ። መከራ አለ። ኧረ ምንድን ነው እንዲህ የምትለው? ኧረ ይሄን እይታ ተው። አንተ እኮ ቅድም ነግሬህ የለ እንዴ? እላይ ከፍ ብለህ አልነገርኩም? የእግዚአብሔር ልጅ ነህ እኮ፣ መሲህ ነህ እኮ። Stick to that። በዚያ መገለጥ ምንድን ነው መከራ ይቀበል ምናምን የሚለው? በመከራው ምስጢር ግን የአእላፋት መዳን እንዳለ ዘንግቶታል። ኢየሱስ ግን የገባው ነገር አለ። ስለዚህ ነው በዚያ የእውነታ እይታ ውስጥ ፈውስ እንዳለ፣ ለውጥ እንዳለ ስለሚያውቅ ዞር አለና ተፋበት እዚህ እይታ ላይ። ምን አለ? ዞር አለ። እርሱም ግን ዘወር ብሎ ጴጥሮስን ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብም ማለት እኮ ተፋ እንዴ! አሁን እንደው ፓስተርህ አንተ ሰይጣን ብሎ ቢገስጽህ እንዴ አንድ ቀን ታድራለህ እንዴ? እንደው አንድ ጓደኛ አንተ ሰይጣን የእግዚአብሔርን እንጂ የሰውን እንጂ የእግዚአብሔርን አታስብም ቢል፣ ሐሳብህ ላይ ቢተፋ፣ ሐሳብ ላይ ሰይጣናዊ ነው ቢል ስንቱ ነው የሚቀጥለው? ጴጥሮስ ቀጠለ እስከ መጨረሻ። እግዚአብሔር የተመሰገነ ይሁን። ተተፋ። ከመቀጠሉም የተነሳ እግዚአብሔር የተመሰገነ ይሁን። የእግዚአብሔርን የሐዋርያነት በትር ተቀበለ። እግዚአብሔር የተመሰገነ ይሁን። ዛሬ እንዲተፋበት እንፍቀድ። ያስብለን። ይሄ ሐሳብ ሰይጣናዊ ነው። ይሄ እይታ የሰው ሐሳብ ነው፣ ሰዋዊ ነው፣ ምድራዊ ነው፣ አጋንንታዊ ነው። ይትፋብን። እንዲህ ብሎ ይፈውሰናል እንጂ አይኮንነንም። የናዝሬቱ ኢየሱስ ለፈውሳችን ይሆንልናል። ኢየሱስ ያድናል። ጴጥሮስን ወደ ኋላ ሂድ አንተ ሰይጣን። እኔ ዝግንን ነው ያለኝ ይህን ቃል ለመጀመሪያ ጊዜ ሳነብ፣ ጴጥሮስን አንተ ሰይጣን ደግሞ የተገሰጸው እኮ ስብዕናውን አይደለም፣ የሰውን እንጂ የእግዚአብሔርን አታስብምና። Now your mindset, your thought, your perception, your vision is demonic. አጋንንታዊ ነው፣ ሰዋዊ ነው። ሃሌሉያ። እንዲህ ሲሆን ነው ፈውስ የሚመጣው። ይተፋብን ዛሬ። ሃሌሉያ። በማጠቃለያ ጨርሻለሁ። እጆቻችንን ከፍ አድርገን እግዚአብሔር ሆይ እባክህ እባክህ ትፋብኝ። የተጸየፍከው እይታ አለ፣ እኔም እንድጸየፈው አሳየኝ። በቃ ትፋበት። ይሄ የሰው ሐሳብ ነው በለኝ። ይሄ የሰው እይታ ነው በለኝ። ይሄ የአጋንንት እይታ ነው በለኝ። እኔ ወደ ሙሉ እይታ፣ ወደ የጠራ እይታ፣ ወደ ሩቅ እይታ መሸጋገር እፈልጋለሁ የሚል ሰው ካለ ዛሬ ይተፋበት ዘንድ ፊቱንና ዓይኑን ለዚህ ጌታ አሳልፎ ይስጠው። ክርክር አያስፈልግም። እሰጥ አገባ አያስፈልግም። ምልልስ አያስፈልግም። ከጌታ ጋር ቃሉ ከገሰጸ፣ ቃሉ አንዳንዴ ሰባኪ ሲሰብክ እኮ በቃ እንትኑን ምራቅ የሚጠርግ አለ እኮ፣ በቃ እንዲያውም የሚከላከልም አለ። አሁንማ የ face shield ም የሚል መጥቷል። እና አሁን መንፈሳዊ የ face shield አድርገን ምራቁ እንዳይደርስብን። ልንገራችሁ፣ የኢየሱስ ምራቅ ኮሮና የለውም። የኢየሱስ ምራቅ ፈውስ ነው ያለው። ሃሌሉያ። በዓለም ካሉ መድኃኒቶች ይልቅ የክርስቶስ ምራቅ የፈውስ ኃይል አለው። ክብር ለኢየሱስ ይሁን። ይትፋብን። እሱ የናቀውን ስንንቅ፣ እይታችንን ሲንቀው ሲጸየፈው፣ አዎ አንተ የጸየፍከውን ፈቃድህ እንጂ ፈቃዴ አይሁን ብለን ስንወረውረው ፈውስ ይሆንልናል። ያን ጊዜ we'll have a stable, healthy, full, holistic vision of life and God. ሃሌሉያ። ኢየሱስ ክርስቶስ ያድናል።
ኢየሱስ ክርስቶስ ያድናል። ስለዚህ እጆቻችሁን ከፍ አድርጉና በትህትና በቃ ትፋብኝ በሉት። በቃ ትፋብኝ ጌታ ሆይ፣ በቃ የተጸየፍከውን እጸየፈዋለሁ። በቃ ይኸው ይሄ ነው፣ ይሄ እይታ ጠልተኸዋል፣ ይሄን አስተሳሰብ ጠልተኸዋል፣ ይሄንን መረዳት ያልኩትን፣ መገለጥ ያልኩትን፣ ማስተዋል ያልኩትን ጠልተኸዋል። Let it go፣ ትፋበት። በቃ የናቅከውን እንቃለሁ፣ የተጸየፍከውን እጸየፋለሁ፣ ፈቃድህ እንጂ ሐሳብህ እንጂ ሐሳቤ አይሁን እላለሁ። ኢየሱስ ያድናል። ያን ጊዜ ሙሉ እይታ ይሆንልናል። ኢየሱስ ክርስቶስ ያድናል። በመጨረሻ ቁጥር 24፣ አሻቀቡም ሰዎች እንደ ዛፎች ሲመላለሱ አያለሁ አለ። ቁጥር 25፣ ከዚያም በኋላ ደግሞ እጁን በዓይኑ ላይ ጫነበት፣ አጥርቶም አየና ዳነም፣ ከሩቅም ሳይቀር ሁሉን ተመለከተ ይላል። ወገኖቼ፣ ሌላው ለእይታችን መስተካከልና ሙሉ መሆን እጅ መጫን ያስፈልጋል። ሃሌሉያ። የእይታ መስተካከል፣ የእይታ መፈወስ፣ እይታ እንግዲህ አስተሳሰብ ነው ያልኳችሁ፣ የእይታ የግንዛቤ ጉዳይ ነው። ብዙ ጊዜ በ information በምንሰማው ነገር ብቻ የሚስተካከል አይደለም። አንዳንድ የእይታ መስተካከሎች በእጅ መጫን የሚተላለፉ ናቸው። የእጅ መጫን ደግሞ የመንፈስ መተላለፍ ነው። እጅ ሲጫን መንፈስ ይተላለፋል። Physically ሰው አገልጋይ አማኝም ሌላው ላይ እጅ ሲጭን የሚያምኑትም እጃቸውን በድውያን ላይ ይጭናሉ፣ ፈውስ ይሆናል ይላል። መንፈስ ይተላለፋል። Impartation። የእይታ መስተካከል needs more than information, it demands impartation። ከመረጃ መተላለፍ ያለፈ የጸጋና የመንፈስ መተላለፍ ይጠይቃል። አንዳንዴ እይታ ይስተካከል ዘንድ 30,000 ኮርስ ብትወስድ፣ ስልጠና በስልጠና ብትደረግ እይታ እንደተንሻፈፈ እንደጎደለ ሊቀር ይችላል። ነገር ግን መንፈሱ ሲገባብህ ግን shift ያደርጋል እይታ። ዛሬ ጌታ ኢየሱስ ባላችሁበት እጁን ይጭንባችኋል። There will be an impartation። እኔ information ሰጥቻችኋለሁ። የጌታ እጅ ግን በእናንተ ላይ መንፈስን ታፈሳለች፣ መንፈስን ታካፍላለች። ሃሌሉያ። ወገኖቼ ይሄ ያስፈልጋል። ሁለት ምክንያት አለው። ፈጠን ብዬ ልንገራችሁ። ሃሌሉያ። ሁለተኛ ነገሥት ምዕራፍ 16 ቁጥር 17 ላይ ትዝ ይላችኋል። የኤልሳዕ ሎሌ የሶርያውያንን ሰራዊት ተመልክቶ ጠፋን፣ ወዮ ጌታ ሆይ ጠፋን፣ ይኸውልህ የሰራዊቱ ብዛት ሲል፣ ኤልሳዕ ደግሞ የሚታየው ነገር አለ። ሎሌው ግን አላየም። ከዛ ምን አለ የእግዚአብሔር ቃል? አቤቱ ያይ ዘንድ እባክህ አይኖቹን እባክህ ግለጥ ብሎ ጸለየ ይላል። ያይ ዘንድ አይኖቹን። ኧረ አንተ እግዚአብሔር እኮ እልፍ አእላፍ መላእክት አሉት፣ አልሰማህም እንዴ? እግዚአብሔር እኮ ከኛ ጋር አለ። በመንፈስ የኢየሩሳሌምን ከተማ እንደ ከበቡ ተራሮች እኮ እግዚአብሔር በእኛ ዙሪያ አለ ብሎ በቃሉ information የማይገለጥለትን እጁን ጫነበት፣ ጸለየለት፣ impart አረገበት መንፈስ። ያን ጊዜ ይላል የእግዚአብሔር ቃል፣ እግዚአብሔር የብላቴኖቹን ዓይን ገለጠ፣ አየም ይላል። ዛሬ በጌታ በኢየሱስ ስም ከ information ያለፈ የመንፈስ መተላለፍ የእይታ አብርሆት ያደርግልን ዘንድ የእግዚአብሔር እጅ በላያችሁ ላይ ትምጣ በኢየሱስ ስም። ምክንያቱም የእይታችንን መስተካከል፣ የመንፈስ መካፈል፣ የእጅ መጫን ያስፈለገበት ሁለት ምክንያት፣ አንደኛው እይታችንን የሚያንሸዋርሩ፣ የሚያደበዝዙ፣ የሚያጎድሉ ቅርፊቶች እንዲወድቁ ነው። ሐዋርያት ሥራ ምዕራፍ 9 ቁጥር 17፣ ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ይላል። ገና እንደገባ ነው። እጁንም ጭኖበት ወንድሜ ሳውል ሆይ፣ ጌታ እርሱ በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ፣ ያን ጊዜም ደግሞ አየ ይላል። ዛሬ ይህንን የእግዚአብሔርን እይታ ሙሉ እይታ እንዳናይ ያደረጉን ነባር ቅርፊቶች አሉ። እጅ ሲጫንብህ አንዳንዱ እኮ በጣም የከበረ ነገር እየተነገረው እየሰማ ግን ቅርፊቱ አላስገባ ብሎታል፣ እይታውን አላስተካከል። ዛሬ እጅ ሲጫንባችሁ ባላችሁበት ስፍራ የጌታ እጅ ስትመጣ ቅርፊቶች ይወድቃሉ። ስለዚህ your vision will be pure to perceive what God shows you። እግዚአብሔር የሚያሳያችሁ ለማየት ቅርፊቱ ከላያችሁ ላይ ይወድቃል። እግዚአብሔር የተመሰገነ ይሁን። እሱ ብቻ ሳይሆን ዘዳግም ምዕራፍ 39 ቁጥር 34 ቁጥር 9 ላይ ምን ይላል? ሙሴም እጆቹን ስለጫነበት የነዌ ልጅ ኢያሱ የጥበብን መንፈስ ተሞላ። የጥበብን መረጃ አይደለም፣ የጥበብን መንፈስ፣ spirit of wisdom። ያ መንፈስ ይገባና ውስጥህን ያድሰዋል፣ perception ህን ያጠራዋል። ዛሬ ከመረጃ ባለፈ፣ ከትምህርት ባለፈ፣ ከስልጠና ባለፈ፣ ከስብከት ባለፈ ያ መንፈስ ሲመጣ ውስጥ ይስተካከላል። Bias ህ ይጠፋል፣ ቅርፊት ይወድቃል፣ መንፈስ ይገባብሃል። እግዚአብሔር የተመሰገነ ይሁን። ስለዚህ በእነዚህ ሶስት ሂደቶች እጅ ይዞ ከመንደር በማውጣት፣ ዓይንህ ላይ በመትፋት፣ እጅን በመጫን የእይታ ሽግግር ያደርጋል። ዛሬ እነዚህ ሶስት ነገሮች የነካችሁ ሰዎች ይሄን ልጠይቃችሁ፣ ምን ታያለህ? እርግጠኛ ነኝ አሁን የጠራ ጤናማ የሩቅ ሙሉ እይታ እንደሚታያችሁ። ባለንበት ስፍራ በጌታ ፊት እንቆማለን። በጌታ ፊት እንቆማለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ የተባረከ ነው። እጆቻችንን ከፍ አድርገን በጌታችን በአምላካችን ፊት እንቆማለን። ለጌታ የምንሰጠውን ነገር በእጆቻችን እናነሳለን። በፌስቡክ comment ኡ ላይም ታገኛላችሁ። የቤተ ክርስቲያንን የባንክ አካውንቶች መስጠት ትችላላችሁ በስልካችሁ። ደግሞ እሁድ ለአምልኮ ስትመጡ እንደዚህ እንደኔ አዘጋጅታችሁ መጥታችሁ መስጠት ትችላላችሁ። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። እጆቻችንን ከስጦታችን ጋር ከፍ አድርገን እስቲ እነዚህን ጸሎቶች አጭር አድርገን እንጸልያለን። አሁን ባላችሁበት ስፍራ የምትችሉ ሰዎች እጆቻችሁን በዓይናችሁ ላይ አድርጉ። መባችሁን በአንድ እጃችሁ ይዛችሁ በአንድ እጃችሁ ዓይኖቻችሁ ላይ እጃችሁን አድርጉ፣ አድርጉ። የእናንተ እጅ የክርስቶስ ኢየሱስ አካል ስለሆናችሁ የእሱን እጅ ትወክላለች። እጃችሁን ጫኑ። ድውያን ላይ ትጭኑ የለ፣ ለሰዎች ትጸልዩ ትጭኑ የለ፣ እጃችሁ ላይ ጫኑ። ጌታ ሆይ በእኔ እጅ በኩል እጅህ ትለፍና ዛሬ ትንካኝ በሉት። እጃችሁንም ስጡት፣ እጃችሁንም ስጡት። ይኸው ጌታ ሆይ በቃ ጎትተህ አውጣኝ በሉት። ጎትተህ አውጣኝ በሉት። አውጣኝ፣ ከመንደር አውጣኝ፣ ከመንደር እይታ አውጣኝ፣ አውጣኝ። ትፋብኝ በሉት። ይኸው ትፋብኝ፣ ትፋብኝ በለው። ይሄ ሰይጣናዊ ሐሳብ ነው በለው። I accept it and remove it። ይሄ ሰዋዊ ሐሳብ ነው በለኝ፣ ትፋበት። እኔ ፈውስ ነው የምፈልገው። እኔ ሙሉ እይታ ነው የምፈልገው። I'm desperate to have this holistic vision። ሃሌሉያ። እጅህን ጫንብኝ፣ ቅርፊቱ ይራገፍ በሉት። እኔ አንዳንድ ጊዜ ብዙ ከአንዳንድ አካላት ጋር፣ ከአንዳንድ ሰዎች ጋር፣ መሪዎች ጋር፣ አገልጋዮች ጋር፣ የቤተ ክርስቲያን መሪዎች በተለያዩ ብዙ በአንዳንድ በአገራዊ በዓለም አቀፍ ጉዳይ ብዙ እንነጋገራለን። አንዳንዴ በቃ አይ ካንት ፔኔትሬት ዜር ፐርሰፕሽን። ቅርፊት አለ። በቃ ልክ ሲሄድ ያ ቅርፊት ወደዚህ ያደርገዋል፣ ወደዛ ያደርገዋል። ከዛ misunderstand ትደረጋለህ። ብዙ ነገር አለ። ዛሬ እግዚአብሔር እጅህን ጫንብንና ቅርፊቱ ይውደቅ በጌታ በኢየሱስ ስም። ቅርፊቱ ይውደቅ በጌታ በኢየሱስ ስም በሉት። እጅህን ጫንብኝና መንፈስ አካፍለኝ ጌታ ሆይ። የእግዚአብሔርን ነገር ለመረዳት ዲግሪ አያስፈልግም፣ ዲፕሎማ አያስፈልግም፣ ማስትሬት አያስፈልግም፣ PhD አያስፈልግም። የጥበብ መንፈስ ነው የሚያስፈልገው። ጥልቅ የሆነውን የእግዚአብሔርን ነገር ለመረዳት መንፈስ ቅዱስ ነው የሚያስፈልገው። You don't have to be schooled። ተማሪ ተምረህ ሊሆን ይችላል፣ ላይሆን ይችላል። ሰርቲፊኬት ይኑር አይኑር it doesn't matter። ጥልቅ የሆነውን የመለኮት ሐሳብ ለመረዳት ግን መንፈስ ቅዱስ የጥበብ መንፈስ በቂ ነው። ቅድም እህታችን ጸጌም እንደጸለየችልን ሁላችንም የጥበብና የመገለጥ መንፈስ እርሱን በማወቅ እንዲሰጠን እጸልይላችኋለሁ። እግዚአብሔር አባቴና አምላኬ ሆይ ዛሬ ጠይቀን እስቲ ከዚህ ነገርህ በኋላ ምን ታያለህ? አሁንም ሰው እንደ ዛፍ ነው የምናየው። አሁንም የተንሸዋረረ ነው እይታችን። አሁንም ሙሉ ያልሆነ ነው እይታችን። አሁንም የለውዝ በትሩን ብቻ ነው የምናየው። አሁንም የሚፈላውን አፍላል ብቻ ነው የምናየው። ሙሉ እይታ የለንም። ሚዛናዊ እይታ የለንም። መጽሐፍ ቅዱሳዊ እይታ የለንም። ሃሌሉያ። በጌታ በኢየሱስ ስም እግዚአብሔር ሆይ፣ ወገኖቼ፣ አሁን የአሜሪካ ምርጫ እየተደረገ ነው ያለው፣ ብዙዎቻችሁ ታውቃላችሁ። በቅርቡ ደግሞ የአሜሪካው ፕሬዚዳንት በኢትዮጵያ ጉዳይ ላይ የተናገሩትን አጸያፊ አሳዛኝ ንግግር ታውቃላችሁ። እና አሜሪካ ያሉ ኢትዮጵያ አሜሪካኖች፣ የአሜሪካን ዜግነት ያላቸው በቃ አፍላሏን ብቻ ነው ያዩት፣ የዚህን ሰው ስድብ ብቻ ነው ያዩት። ነገር ግን እሱን ሊተካው ያለው መንግስት ይዞት የሚገባውን ፖሊሲ አላዩ ወገኖቼ። ስለዚህ እይታቸው ሙሉ ስላልሆነ የሚወስኗቸው ውሳኔዎች አስጊ ናቸው። አሁን ነገ ልጆቻችሁን የሚያሳድጉበት ዓለም፣ ልጆቻችሁን የሚያስተምሩባቸው ትምህርት ቤቶች፣ ከዛ ሊበራል ፖሊሲ የሚወጡ ነገሮች ነገ እንዲያስጨንቋቸው አላወቁም። ለመናገር ሲሞከርም ቅርፊቱ ስላለ አያስገባም። ዛሬ እግዚአብሔር ይርዳን። በጌታ በኢየሱስ ክርስቶስ ስም እይታችንን ይፈውስ። ጌታ እግዚአብሔር ሆይ፣ ይኸው ይህን ስጦታ በስምህ ለስምህ ክብር እንሰጣለን፣ ለስራህም መሮጥ እንሰጣለን። እናመሰግንሃለን። በጌታ በኢየሱስ ስም አሜን።